ኧረ ብሩኬ የምሩን አፈረ።
አይ ሌላ ጊዜ ከኔ ጋር ምንም አንደባበቅም። አሁን እንዴት መጣሽ ድንገት?
በቃ ፊት ፊት የመጣችሁ።
ሀይሚና ብሩኬ ተገናኙ። በጣም ደስ ይላል። ወይናና ሙቪና ያገናኟቸው የሁሉም ጥያቄ ነበር ተመልሷል ማለት ነው። እንግዲህ ሀይሚ ተስማምታለች፣ ብሩኬ ግን አፍሯል ማለት ነው። በጣም ነው ያፈረው። እነ ወይና እየሳቁበት ነው። ሀይሚ ግን እንግዲህ ያሰበችው ተሳክቷል። በሁኔታው ደስተኛ ሆናለች። አብራም እንደምትሰራ ተስማምታለች ማለት ነው። እንግዲህ ፍቅሩን ያብዛላችሁ። አብርሽ ታላቅ እህት የምናውቃት ኤልዱ ናት። ይህም አዲስ አበባ ነው መኖሯን የምናውቅ። ነገር ግን ዛሬ አዲስ ነገር ሰምተናል። ለእነ አብርሽ ራሱ surprise የሆነ ማለት ነው። የእነ አብርሽ የመጀመሪያ ታላቅ እህታቸው ከአሜሪካ በድንገት መታ እንግዲህ ቤተሰብን እጅግ በጣም በሚገርም ሁኔታ surprise አድርጋቸዋለች። እንዲሁም እነ ኤልዱ እያለቀሱ ነው። እንግዲህ ለረጅም ዓመታት አሜሪካ ስትኖር የነበረች በድንገት ዛሬ በዓልን ምክንያት በማድረግ ኢትዮጵያ ገብታለች ማለት ነው። በጣም እስካሁን በምናውቀው መሰረት የአብርሽ ታላቅ እህት ኤልዱ ናት። እቺ ለአመት በዓል ራሱ መታ እንደዚህ አብራ ከቤተሰብ ጋር ዘና ፈታ እያለች ያየናት ፍልቅልቋ ማለት ነው። ያው ከአዲስ አበባ አንስታ መታ ማለት ነው። ሰሞኑንም ያየነ ነገር ግን ዛሬ ሌላ ታላቅ እህት የአብርሽ እህት የኔ እህት ብሎ አብርሽ ዛሬ ይዞ ብቅ ብሏል ማለት ነው። ይቺ ታላቅ እህታቸው እንግዲህ ብዙዎቻቸው የማያውቋት ገና ድሮ ከአገር የወጣች ናት። በአሜሪካን ሀገር ስትኖር የነበረች ዛሬ ግን ለእነ አብርሽም ለሁሉም በማይታመን ሁኔታ ከአሜሪካ ዱብ ብላለች ኢትዮጵያ ውስጥ ማለት ነው። ስለዚህ ቤተሰብ በሙሉ ደስታ በደስታ ሆኗል። በነገራችን ላይ ደስተኛ ናቸው ሁሌም ማለት ነው። አስባችሁታል? እዩዋቸው። እኒህ አሁን ቤተሰብ የአንድ ቤተሰብ ማለት ነው። ደስ ሲሉ አብርሽ፣ ሀይሚ፣ ኤፍሬም፣ ኤልዱ በቃ አሁን ደግሞ ታላቅ እህታቸው የመጀመሪያ እህታቸው ብዙ ብዙ ውጣ ውረድ በነበረበት ሰዓት ይሄን ቤተሰብ የሴትንም የወንድም ስራ ሳትል ሰርታ ለዚህ ደረጃ እንዲደርሱ ያበቃች ምርጥ እህታቸው ዛሬ ከአሜሪካ መታ ለሁሉም surprise ሆኖባቸው በዚህ መልኩ እንግዲህ ኤልዱ surprise ሆናለች። አብርሽ ፊቷን አዙሮ ይቺ ማናት እያለ እየጠየቃት ነበር ኤልዱን ማለት ነው። አይ እኔ ላቃት አልችልም፣ ማን ትሆናለች? የሩታ እናት ናት ሲላት፣ no የሩታ እናት እኮ እኔ ጋ ነው ያለችው አለች። እንግዲህ የሩታ ቤተሰቦች ወይም ሩታ አዲስ አበባ እንዳለችና ለኤልዱ ጎረቤት እንደሆኑ ነው የምናውቀው። ነገር ግን አሁን ቡታጅራ እዚህ ጋር በመምጣት ለቤተሰብ surprise ሆናለች ማለት ነው፣ ለሁሉም ማለት ነው። እንግዲህ ብዙ ጥያቄዎችን ቀርቦላታል። በነገራችን ላይ እንኳን በሰላም መጣሽ በዚህ ጊዜ ከዚህ ረጅም ቆይታ በኋላ በሰላም ቤተሰብ አንድም ነገር ሳይጎል በሰላም በጤና በተለይ እናት አባትን ማግኘት በጣም ትልቅ ነገር ነው እና በጣም ደስ ይላል እውነት ለመናገር ማለት ነው። እና እንግዲህ ኤሉ surprise ሆናለች። ቤተሰብ ግን ሁሉም አግኝቷቸዋል። እሷ ግን ስላልነበረች ነው እንግዲህ አብርሽ ጠርቶ ማናት ሲለው ስትላት ይቺ ማናት ታውቂያታለሽ ወይ ሲላት፣ አይ እኔ ያላወኳትም ማን ትሆናለች የሩታ አክስት ሌላኛዋ አክስት ብላ ሌላኛዋ የሩታ አክስት ትሆናለች ብላ ነበር። ነገር ግን አይደለችም። ይቺ እንግዲህ ሌላ ሰው ገምቻለሁ፣ ነገር ግን የማይታመን ነው ብላለች። ለምን ኤልዱ ከዚህ በፊት ያወሩ ነበር በስልክ ማለት ነው። የሚገርመው ነገር ታላቅ እህታቸው ቤዚ ነው መሰል ስሟና ምን አለች ለኤልዳና ለኤልዱ ራሱ ማለት ነው ቪዲዮ ላይ አንዳንድ ጊዜ አያታለሁና አድጋለች፣ ትዳር ይዛለች ምናምን አለች። ስለዚህ ኤልዱን በዚህ ልክ የምታውቃት ከሆነ እና አብርሽን ከአብርሽ በታች ያሉትን ምንም አታውቅም ማለት ነው። ማለት በቃ ድሮ ነው የወጣች ብለን መገመት እንትን አይልም ማለት ነው። እና አብርሽ እኔ አላቃትም እናቴ ነው የምትነግረኝ ነው ሲል የነበር እና እና ብዙ ብዙ ውጣ ውረዶችን እንዳሳለፈች፣ ጎበዝ መሆኗን፣ እናንተ እዚህ የደረሳችሁት በእሷ ምክንያት ነው፣ ከእሷ ልትማሩ ይገባል እያለች ብዙ ነገር እናታቸው ለእነ አብርሽ እንደነገረች እና የአብርሽ እናት ደግሞ ለአንድ ቀን እንኳን መታ አይኗን ባየዋት እያለች ትጠብቅ የነበረ። እኔ ግን እውነት ለመናገር የእነ አብርሽ ታላቅ የመጀመሪያ እህት አድርጌ የማስበው ኤሉን ነውና ዛሬ ግን ታላቅ እህታችን መጣች ሲሉ እኔ ገርሞኛል ማለት ነው። አብርሽም እንግዲህ እስከ ዛሬ ድረስ ለምን ጥለሽን ሳትመጭ ሳትጠይቂን ብሏት ነበር። ያው እንግዲህ ሁሉም ነገር አይመቻችም። ስለዚህ ቤተሰቡን ይቅርታ ጠይቄያለሁ። ቢሆንም ግን አሁን ላይ ግን በቃ እማጣችሁ መሰለኝና ዝም ብዬ በድንገት ዱብ አልኩኝ ማግኘት ስለፈለግኩ እናንተም ብላለች ማለት ነው። በጣም ረጅም ጊዜ እንደቆየች አሜሪካ ሁሉ ነገር እንደተቀየረ፣ እነሱን በቃ አድገው ምን ብለው ሁሉም ነገር እንደተቀየረ ነው የተናገረችው። እና እንግዲህ አብርሽ አያውቃትም ማለት አስቡት መቼ እንደሄደች ማለት ነው። በጣም ረጅም ጊዜ ነው ግን ቢሆንም ግን በጣም ቆይታለች። እውነት ለመናገር በዚህ መሀል ስንት ነገር አለ፣ ሀገራችን ስንት ነገር ይከሰታል። ያው ቢሆንም ግን አሜሪካ ደግሞ ትንሽ ይከብዳል ያኔ ተሎ ለመመለስ ማለት ነው። ግን ቢሆንም አሜሪካ በሄዱ በ5 አመት በ6 አመት እንደዚህ ይመጣሉ እና የመኖሪያ ፈቃድም ለማግኘት ሲባል ደርሶም ለመመለስ ሲባል ትንሽ ይቆያሉ ማለት ነው። ግን የእሷ በጣም ቆይታለች ከሚባለው በላይ። እንግዲህ ነገሮች አልጋ ባልጋ ላይሆኑ ይችላሉ። ብዙ ችግሮችም ገጥመዋት ሊሆን ይችላል። ብቻ ዋናው በሰላም መታ እነሱን ማግኘቷ፣ ቤተሰብ እንደዚህ ተለውጠው አድገው ልጆቹ እህቶቿ አድገው ኤሉን ራሱ ቪዲዮ ላይ ነው ማያት አንዳንድ ያለች ዩቱብ ላይ ማለት ነው። አስባችሁታል? በጣም ነው የቆየችው። ግን ዋናው በዚህ በበዓል ቀን ይሄ ቤተሰብ wow በጣም ነው ደስ ያላቸው። የእውነት እኔ በጣም ደስ ብሎኛል። ቤተሰብ እንደዚህ በአመት በዓል ጊዜ ከደስታ ላይ ደስታ፣ የነአብርሽ መለወጥ፣ የነአብርሽ ማደግ፣ የነ ሀይሚ ማደግ፣ የነ ኤፍሬም ማደግ ለቤተሰብ ትልቅ ደስታ ነውና ቤተሰባዊ ፍቅራቸው ያስቀናል እያልን አሁን ደግሞ ታላቅ እህታቸው ስትጨምር በጣም በጣም የእውነት የእናታቸውን ደስታ ያየው ሰው የእውነት ነው የምላችሁ። አብርሽ እንዳለው በቃ ባንዴ ነው ፊቷ ሁሉ የተቀያየረው የእናታችን ደስታ ሲል ነበርና እንኳን ደስ አላችሁ እያለው እህታችሁን በሰላም ስላገኛችኋት። አሁን ላይ በጣም ከባድ ነው። በተለይ በስደት ዓለም ወጥቶ የሚመለስ ከስንት አንዱ ነውና ይሄ ትልቅ ደስታ ነው። ስለዚህ ደስ ሊላቸው ይገባል ማለት ነው። እንግዲህ ቤተሰብ የአመት በዓል ራሱ በዚህ መልኩ ነበር ያከበሩት። ድምቅ ብለው የአበሻ ቀሚሳቸውን ለብሰው wow! የእውነት በጣም ነው የሚያምሩት ከሚባለው በላይ። አሁን ደግሞ እሷ ስትጨመር የበለጠ እና ደግሞ አንድ ትንሽ ቅር ያለና ምንድን ነው ሩታ የለችም። ሰሞኑን ብዙ አስተያየት ሁሉ እየተሰጠ ነው፣ ሩታ ለምን የለችም እያልን ነበር እና ቤተሰብ እንደዚህ በተሰበሰበበት አጋጣሚ ይህን አጋጣሚ አብርሽ ቢጠቀም ጥሩ ነበር። ማለት የሩታ እህት አለች፣ አክስቷ አለች። ስለዚህ የእሱም እህቶቹም ቤተሰብም እንደዚህ ስብስብ ባሉበት ሰዓት ከጋሽዬ ጋር ሩታን ቢያስተዋውቃት አብርሽ በጣም ትልቅ ስራ ነበር። ለእሱ ደግሞ በጣም ይገለዋል። አሁን ላይ ሁሉንም ማግኘት ይችላል። አሁን ላይ የሩታ እናት አባት ብቻ ነው እንጂ ማግኘት የማይችል እህቷ አለች፣ አጋጣሚ መታ አክስቷም አለች። ሩታም አሁን ብትተዋወቅ በቃ ምንም የሚቀራት የለም ነበር ከአብርሽ ቤተሰብ ማለት ነው። ስለዚህ አብርሽ በዚህ ወቅት ወይም በዚህ ሰዓት ይሄን አጋጣሚ ቢጠቀም ጥሩ ነበር ብዬ አስባለሁ። ለምን ነገሮች በጣም እየቀለሉለት ይሄዱ ነበር፣ ለሩታም እንዲሁ ማለት ነው። እና ሩታ ለምን ጠፋች? Comment እዩ። ሩታ ለምን ጠፋች? ሩታ አለች ብለን ሩጠን ስንመጣ እሷ የለችም ነው የሚሉና comment ላይ ራሱ ማለት ነው። ሲቀጥል ደግሞ የእነንትናን ፎቶ አልተጠቀምኩም፣ የነ ሀይሚንና ብሩኬ ማለት ነው። ሀይሚና ብሩኬ ተገናኝተዋል። በሌላ ቀን በአዲስ ርዕስ እመጣለሁ ማለት ነው። ስለ ሀይሚና ስለ ብሩኬ ቻናል የተከፈተላት ለሀይሚ ማለት ነው። ከብሩኬ ጋር አብረው እንዲሰሩ ነው እነ ሙቪ ያሉት። በጠየቃችሁን ጥያቄ መሰረት ተመልካች ለምንድን ነው ለሀይሚ ቻናል ተከፍቶላት ከብሩኬ ጋር አብረው የማይሰሩ በተባለው መሰረት ይሄው ከፍተናል። ስለዚህ ደግሞ ዛሬ አገናኝተናቸዋል። ከዚህ በኋላ አብረው የመስራት እድሉ ሰፊ ነው በማለት ኤፍሬም I mean ሙቬና ዊና ማለት ነው። ዊናና ሙቪ ለሩት ለሀይሚ ቻናል በመክፈት ከብሩኬ ጋር አብረው እንዲሰሩ አጋጣሚውን አመቻችተዋል ማለት ነው። ስለዚህ ለቪዲዮ ብቻም ሳይሆን እንግዲህ በፍቅርም አይን ይፈላለጉ ነበርና አጋጣሚው ጥሩ ነው ማለት ነው። በዚሁ አጋጣሚ ሀይሚ welcome ብለናል በአዲስ ቻናል ስለመጣች እንግዲህ 11,000 ገብታለች ማለት ነው። ስለዚህ subscribe አድርጓት፣ ደግፏት። ተሎ እንደምታድግ ተስፋ አለኝ። ለምን እሷ ጎበዝ ናት፣ አሪፍ አሪፍ ቪዲዮዎችንም ስለምትሰራ እንዲሁም ደግሞ ከብሩኬ ጋር ነው መገናኘታቸው ትልቁ ነገር እና ስለዚህ ዛሬ ራሱ የሆነ ጥያቄ ቀርቦለት